ሰላም ሰላም፣ እንዴት ናችሁ? ውድ የቻናላችን ቤተሰቦች፣ ፋኖስ የጨለማ ብርሃን እንደመሆኑ እኛ ደግሞ የእውቀት ብርሃን ለመሆን ወደ እናንተ መጥተናል። ፋኖስ አካዳሚ ይህንን channel subscribe በማድረግ የዚህ ብርሃን ተካፋይ በመሆን እውቀትን ይሸምቱ። ይህንን ቪዲዮ ለወዳጅ ለዘመዶቻችሁ share፣ copy link እንድታደርጉላቸው በትህትና ጠይቃለሁ። እንዲሁም በኦንላይን መማር ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትስአፕ ገብታችሁ አናግሩን። ይህንን ቪዲዮ እስከ መጨረሻው እንድትከታተሉ በአክብሮት ጠይቃለሁ። አብራችሁን ቆዩ። እሺ ሰላም የኔ ተወዳጆች፣ እንግዲህ በዛሬ ቪዲዮአችን ደግሞ ይዤላችሁ የመጣሁት ከሀ ጀምሮ እስከ በ ድረስ ባሉት እንዴት ቃላትን መመስረት እንችላለን የሚለውን አብረን እናያለን ማለት ነው። በዋናነት እንደ መጀመሪያ የምናደርገው ግን ሁላችሁም comment section ላይ ገባችሁ የመጀመሪያዋን ቃላችን ቃል comment ላይ ገብታችሁ ትጽፉልኛላችሁ። እንግዲህ እንደዛሬ እንደ መጀመሪያ የምንጀምረው ማለት ነው ከዚህ ጋር ያሉትን ፊደላት በማንበብ ይሆናል። እነሱን ፊደላት አንብበን ከጨረስን በኋላ ከዚህ ያሉትን ቃላት እንዴት ይመሰርታሉ የሚለውን አብረን እናያለን ማለት ነው። አብራችሁን ቆዩ። ከዚህ በኋላ ከዚህ ያሉት ቃላት እንዴት አስገብተን መመስረት እንችላለን፣ ወይም ከዚህ ያሉትን ቃላት እንዴት ነው ከፊደላት አውጥተን መመስረት እንደሆነ አብረን እናያለን ማለት ነው። መጀመሪያ ሴ ናት። የሰ አምስተኛ ሴ፣ ከዛ ት ደግሞ የተ ስድስተኛ ት፣ ሁለቱን አንድ ላይ ስናነባቸው ሴ ት ሴት የሚል አንድ ቃል ይሰጠናል ማለት ነው። ከዛ ቀጣይ ቄ፣ ቄ ቀ አምስተኛ ቄ፣ ስ ደግሞ የሰ ስድስተኛ ስ። ስለዚህ ሁለቱን አንድ ላይ ማጣመር ቄ ስ ቄስ የሚል አንድ ቃል እናገኛለን። ቀጣይ ደግሞ ቱ የተ ሁለተኛ፣ ታ ደግሞ የተ አራተኛ። ስለዚህ ሁለቱን ፊደላት በማጣመር ቱ ታ ቱታ የሚል አንድ ቃል እናገኛለን። ከዛ ቅ የቀ ስድስተኛ፣ ቤ ደግሞ የበ አምስተኛ። ስለዚህ ሁለቱን አንድ ላይ በማጣመር ቅቤ የሚል አንድ ቃል እናገኛለን። ሳ የሳ አራተኛ፣ ለ ደግሞ የለ የመጀመሪያ። ስለዚህ ሁለቱን አንድ ላይ በማጣመር ሳለ ሳለ የሚል አንድ ቃል እናገኛለን። ቀጣይ ሻ፣ ሻ ማለት የሸ አራተኛ ሻ፣ ማ ደግሞ የመ አራተኛ ማ፣ ሁለቱን አንድ ላይ ማጣመር ሻ ማ ሻማ ሻማ የሚል አንድ ቃል እናገኛለን። ቤ የበ አምስተኛ፣ ት ደግሞ የተ ስድስተኛ። ስለዚህ አንድ ላይ ሁለቱን በማጣመር ቤት ቤት የሚል አንድ ቃል እናገኛለን። እዛ ሳ የሳ አራተኛ፣ ራ ደግሞ የራ አራተኛ። ስለዚህ ሁለቱን ቃላት እዚህ ጋር ሁለቱን ፊደላት በማጣመር ሳራ ሳራ የሚል አንድ ቃል እናገኛለን። ቀጣይ ደግሞ ቃ የቃ አራተኛ፣ ል ደግሞ የለ ስድስተኛ። ስለዚህ ከዚህ ጋር ሁለቱን ቃላት ሁለቱን ፊደላት በማጣመር ቃል የሚል አንድ ቃል እናገኛለን። ቃል። ሱ የሰ ሁለተኛ፣ ከዛ ስ ደግሞ የሰ ስድስተኛ። ስለዚህ የሰ ሁለተኛ ሱ፣ ስድስተኛ ስ፣ ሱስ ሱስ የሚል አንድ ቃል አገኘ ማለት ነው። ከዛ ቀጣይ እሺ ቀጣይ ደግሞ ቆ የቀ ሁለተኛ ቆ፣ ም ደግሞ የመ ስድስተኛ። ስለዚህ ሁለቱን በማዋሃድ ቁ ም ቁም የሚል አንድ ቃል መሰረትን። ከዛ ሞ የመ ሰባተኛ፣ ቀ ደግሞ የቀ የመጀመሪያ፣ ሁለቱን በማጣመር ሞ ቀ ሞቀ የሚል አንድ ቃል መሰረትን። ብ ስንል የበ ስድስተኛ፣ ር ስንል ደግሞ የረ ስድስተኛ። ስለዚህ ሁለቱን አንድ ላይ በማዋሃድ ብር ብር የሚል አንድ ቃል መሰረትን ማለት ነው። ቀጣይ ደግሞ ሳ ማለት የሰ አራተኛ፣ ቀ ስንል ደግሞ የቀ የመጀመሪያ። ስለዚህ ሁለቱን በማዋሃድ ምን ቃል ሳቀ ሳቀ የሚል አንድ ቃል መሰረት ማለት ነው። ከዛ ቀጣይ ሱ ማለት የሰ ሁለተኛ ሱ፣ እዛ ቀ ስንል ደግሞ የቀ ስድስተኛ። ስለዚህ ሁለቱን አንድ ላይ በማዋሃድ ሶ ቅ ሱቅ የሚል አንድ ቃል እናገኛለን። ከዛ ቀጣይ ሾ የሸ ሰባተኛ፣ ላ ደግሞ የለ አራተኛ፣ ሁለቱን በማዋሃድ ምን የሚል ቃል እንመሰርታለን? ሾላ ሾላ። ከዛ ቶ ይሄ ቆ የቀ ሰባተኛ፣ ሎ ደግሞ የለ ሰባተኛ፣ ሁለቱን አንድ ላይ በማዋሃድ ቆሎ ቆሎ የሚል አንድ ቃል መሰረት ማለት ነው። በ የበ የመጀመሪያ፣ ላ ደግሞ የለ አራተኛ። ስለዚህ ሁለቱን በማዋሃድ በላ በላ የሚል አንድ ቃል እናመሰርታለን። ይህ ደግሞ ቶ አለች። ቶ ማለት የተ ሰባተኛ ቶ፣ ሎ ደግሞ የለ ሰባተኛ። ስለዚህ ሁለቱን አንድ ላይ በማዋሃድ ቶ ሎ ቶሎ የሚል አንድ ቃል እናገኛለን። ላ ማለት የላ አራተኛ፣ ም ደግሞ የመ ስድስተኛ። ስለዚህ ሁለቱን በመውሰድ ላ ም ላም የሚል አንድ ቃል እናገኛለን። ሳ የሳ አራተኛ፣ መ ደግሞ የመ የመጀመሪያ። ስለዚህ ሁለቱን በመውሰድ ሳ መ ሳመ የሚል እናገኛለን። አንድ ቃል እናገኛለን ማለት ነው። ሩ የረ ሁለተኛ፣ ቅ ደግሞ የቀ ስድስተኛ። ስለዚህ ሁለቱን በመውሰድ ሩ ቅ ሩቅ ሩቅ የሚል አንድ ቃል እናገኛለን ማለት ነው። ከዛ ቀጣይ ቅ የቀ ስድስተኛ፣ ል ል ደግሞ የለ ስድስተኛ፣ ሁለቱን አንድ ላይ በመውሰድ ቅ ል ቅል የሚል አንድ ቃል እናገኛለን። ሀ ማለት የሀ የመጀመሪያ፣ ቅ ደግሞ አሁንም የቀ ስድስተኛ። ስለዚህ ሁለቱን አንድ ላይ በመውሰድ ሀ ቅ ሀቅ የሚለውን አንድ ቃል መሰርታለን ማለት ነው። ከዛ በመቀጠል ት ማለት የተ ስድስተኛ፣ ል ደግሞ የለ ስድስተኛ፣ ሁለቱን አንድ ላይ በመውሰድ ትል የሚል አንድ ቃል እናገኛለን። ትል የሚል አንድ ቃል እናገኛለን። እሺ አሁን ሶስት ፊደላት ብቻ ነው የቀሩ፣ ሶስት ቃላት ብቻ ነው የቀሩ ማለት ነው። ስ ስንል የሰ ስድስተኛ፣ ም ስንል ደግሞ የመ ስድስተኛ፣ ሁለቱን አንድ ላይ በማዋሃድ ምን የሚል ቃል እናገኛለን? ስም ስም የሚል አንድ ቃል እናገኛለን ማለት ነው። ከዛ ሾ፣ የሸ ሰባተኛ ሾ። እዚህ ጋር መ ስንል ደግሞ የመ የመጀመሪያ፣ ስለዚህ ሁለቱን በማዋሃድ ላይ ሾ መ ሾመ የሚል ቃል እናገኛለን። ከዛ ቲ ስንል የተ ሶስተኛ፣ ቶ ስንል ደግሞ የተ ሰባተኛ ላይ መውሰድ እነዚህን ቲ ቶ ቲቶ የሚል እናገኛለን ማለት ነው። አንድ ቃል እናገኛለን። እሺ እንግዲህ ውድ የቻናላችን ተከታታዮች ለዛሬ የነበረን ቆይታ እንግዲህ ይህን ይመስላል። እነዚህን ያያችኋቸውን እናንተም በደብተር ላይ በመጻፍ ዩቲዩብ bio ላይ በመግባት የቴሌግራም link አለ። በዛ link መሰረት ቴሌግራም የተቀላቀላችሁ የጻፋችሁትን ብትልኩልን እኛ ያርም እንልክላችኋለን። እንዲሁም በኦንላይን መማር ለምትፈልጉ ከታች ባለው ስልክ በኢሞ፣ በቴሌግራም እንዲሁም በዋትሳፕ ገብታችሁ አናግሩን። ለዚህ ቻናል አዲስ የሆናችሁ ካላችሁ subscribe ያደርጋችሁ ቤተሰብ ሁኑ። እንዲሁም ቪዲዮ ለዘመድ ለወዳጆቻችሁ share፣ copy link ታደርጉላቸው በአክብሮት ጠይቃለሁ። በቀጣይ በሌላ ቪዲዮ እስክንገናኝ ሰናይ ቆይታ።